አላህን ፍሩ። في النساء በሴቶች ጉዳይ አደራ አላህን ፍሩ፣ እንዳትበድሉ፣ ሐቅ ጠብቁ። فإنكم እናንተ أخذتموهن بأمان الله በአላህ አደራ ነው የያዛችኋቸው። بأمان الله በአላህ አማና አደራን የተሰጣችሁ፣ አደራ የተሰጠው አካል አደራውን መጠበቅ አለበት። አማና ነው እጁ ላይ ያለው። ከአላህ የተጣለባችሁ ኃላፊነት አለ፣ ጠብቁ። ወስተሕለልቱም ፍሩጀሁነ ብልቶቻቸውን ሐላል አድርጋችኋል። በምንድን? ቢከሊማቲላህ በአላህ ንግግር። ፈንኪሑ ማ ጣበ ለኩም ሚነ ኒሳ መትና ወሱላተ ወሩባዕ እና መሰል ቁርአናዊ መልእክቶች የሸሪዓ ህጎች መሰረት ነው ሐላል የሆነው። ስለዚህ የአላህ ቃል አለ፣ የአላህ አደራ አለ፣ ቃል ኪዳን አለ፣ ጠብቁ እሱን። ወለኩም ለእናንተ አላችሁ፣ ዐለይህነ በእነሱ ላይ እነሱ ላይ የተጣለ ሐቅ አላችሁ። አላ ዩጢዕነ ላ ያስረግጡ ላ ያሳርፉ ፍሩሸኩም ምንጣፎቻችሁን ማለት ከቤታችሁ ክብራችሁን፣ አሐደን አንድንም ተክረሁነሁ የምትጠሉትን ላ ያስደፍሩ ላይፈጸም። ፈኢን ፈዐልነ ይህን ካደረጉ ዛሊከ ፈድሪቡሁነ ምቷቸው ضርበን ገይረ ሙበሪሕን የማይጎዳ የሆነ ቅጣት ብቻ። ወለሁነ ዐለይኩም በእናንተ ላይ ደግሞ ለነሱ አላቸው በእናንተ ላይ ያለ ሐቅ አደራ ሪዝቁሁነ ወኪስወቱሁነ ሪዝቃቸውን ልብሳቸውን ጉርሳቸውን ልብሳቸውን ማሟላት ቢልመዕሩፍ በመልካም። በመልካም ማለት ምንድን ነው? እንዳቅማችሁ ማለት ነው። እንዳቅማችሁ አቅሙ ደህና የሆነ ሰው በዛው መጠን፣ አቅሙ መካከለኛ የሆነ አቅሙን ያገናዘበ፣ አቅሙ ዝቅተኛ የሆነ ባለው መጠን በዛው መጠን። ስለዚህ የቤት ኃላፊነት ወጪው የማን ነው ማለት ነው? የወንዱ ነው ማለት ነው። ሐታ ቢኖራት እንኳን የወንዱ ነው፣ የሱ ኃላፊነት እንደሆነ እየተጠቆመ ነው ያለው። እዚህ ላይ መነሻው ላይ ያነሱትን ፈተቁላህ ፊ ኒሳ ከዚሁ ጋር አያይዘን ከመነሻው ወደ ኋላ ተመለሰን ኢነ ዲማአኩም ወአምዋለኩም ሐራም ከሚለው ጋር አስተሳስረን እንመልከተው። በጣም ብዙ ወንድ በተለይ አረብ ሀገር ላይ አገርም ውስጥ አለ፣ በተለይ አረብ ሀገር ላይ ትዳርን ቢዝነስ እያደረገ ነው ያለው። ሰው ገንዘብ አይቶ ማግባቱ በዲን ሂሳብ ካልሆነ ችግር የለውም። ሴቷ ገንዘብ አላት፣ በገንዘቧ አይ ገንዘቤን አይቶ ነው የመጣው ማለት የለባትም። ትዳር ተቋም ነው። ትዳሩን ከፈለገችው ማሸማቀቅ የለባትም። ገንዘብ አይቶ መግባት ይችላል። ገንዘብ አይታ መግባት ትችላለች። ነውር አይደለም። በዲን ሂሳብ ሲሆን ነው ነውር የሚሆነው። በዲን ሂሳብ ሲሆን ነው። አስታውሱ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ሙዓዊያና አቡ ጀህም ለትዳር ጠይቀውኛል ስትላቸው ሰሐቢያዋ አማ ሙዓዊያ ፈሱዕሉኩ ላ ማለ ለሁ ነው ያሉት። ገንዘብ የለውም ገብተሽ አትቸገሪ ማለት ነው። እርግጥ ነው ኢማኑ አጓግቶ ኢማኑ ጋር የምትገባበት አለ መቸገር የምትመርጥበት። ግን አንዳንዴ ምን ልታደርግ ትችላለህ? የተሻለ ገንዘብ ያለው ብትመርጥ ገንዘብ ነው የሚፈልጉት፣ ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው። ጠዋት ማታ ቀልዱ ቁም ነገሩ ይሄ የሚሆንበት አለ። ለከት ሊኖር ይገባል። ወንዱም ገንዘብ ያላትን ፈለገ ብቻውን አያስወቅስም። ችግሩ ቢዝነስ ብቻ ሲደረግ ነው። ችግሩ በዲን ሂሳብ ሲፈጸም ነው። ችግሩ ትዳሩ አልተፈለገም ገንዘቡ ብቻ ሲሆን ነው። በዚህ ጊዜ ሲሆን ነውር ይሆናል እንጂ ሀብታም ናት፣ አቅም አላት፣ እኔ ችግር የለም ቤትም ንብረትም አለኝ፣ ደህና ሰው ነው የምፈልገው አለች። ምንም የሚያስወቅስ ነገር የለም በሷም በሱም በኩል። እንደዚሁ እሷም ገንዘብ ያለውን ፈለገች። ሌላ መነሻ ከሌለ የሚያስወቅስ ሌላ ነገር ከሌለ ገንዘብ ያለውን መምረጥ የሚያስወቅሳት አይደለም። ወደዚህኛው ስንመለስ በአሁኑ ሰዓት ምን እያጋጠመ ነው? እዛ ጋር አንዷን ያገባል፣ ሌላ ሁለተኛ ያገባል፣ አይናገርም፣ ሶስተኛ አራተኛ ያገባል። ዓላማው ሁለት ሶስት ከማግባቱ ትዳሩ አይደለም። ከዛ መግፋት ይመጣል። ሆነ ብሎ መግፋት በዚህ ጊዜ እየተከሰተ ያለ ሆነ ብሎ ምን እንዲመጣ ኹልዕ እንድትጠይቅ በቃ ፍታኝ፣ ከዛስ 200,000 ብር ትሰጭኛለሽ። አንዳንዱማ የሆነ ሂሳብ የሚሰራ ነው የሚመስለው። 240 ሺህ ምንድነው 40 240 ምናምን 300 ሺህ ትሰጫለሽ፣ 20 ሺህ ሪያል ትሰጫለሽ። ከየት ያመጣው ነው የምትጠይቀው?
እርግጥ ነው መጥሎም ይሰጥበት አለ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሐቢያ ወደፊት እናገኛለን፣ ስለ ኒካህ የምናገኘው ስለ ኹልዕ የምንመለከተው ነገር አለ በሰፊው የምንመለከተው። ግን የፈለኩት ነገር ምንድነው? አንድ ሰው የሰጠው ነገር ካለ ይጠይቅ። በዚህ መጠን እህቱ ላይ ቢፈጸም የማይፈልገውን ቤተሰቡ ላይ ቢደረግ የማይወደውን ነገር ሰው እኮ በራሱ ፈቃድ ገንዘብ አንስቶ ቢሰጥህ ሴት ሰጠችህ ወንድ ሰጠህ ችግር የለም እኮ عن طيب نفس በመልካም ፈቃድ የሚሰጠህ ከሆነ፣ በጫና ከሆነ ሐራም ነው እኮ እየወሰድክ ያለው። በጉልበት 300 ሺህ 400 ሺህ ገንዘብ ስትልክ ትቆያለች። ቤት ይሰራል፣ ቤቱን በስሙ አድርጓል፣ አግብቶ ይኖራል፣ ወልዶ ከብዶ ይኖራል። ከዛስ በኋላ አሃ እንደዚህ ከሆነማ ይሄማ ልክ አይደለም፣ ይገፋል። ለምን እንደዚህ ይሆናል ስትል ይሄን ያህል ገንዘብ አምጥተሽ መፈታት ትችያለሽ። አንድ ወንድሜ በቅርብ ያወራኛል። 18 ዓመት ተለያይቶ ነው ያለው። ኒካህ አላወርድም ብሎ አላወቀችም። በፍርድ ቤት ኒካህ ጨርሻለሁ ብላ አግብታለች። ፍርድ ቤት ኒካህ ማውረድ አይችልም፣ ሸሪዓ ፍርድ ቤት እንጂ ይሄ መደበኛ እየተባለ የሚጠራ ፍርድ ቤት ኒካህ ማውረድ አይችልም። እሷ በዚህ ያለ ቀን የመሰላት አግብታ ወልዳ ትኖራለች። አይ ኒካህ በዚህ አይወርድም ሲባል ተዳነግጣለች በጣም። ጉዳዩ እንዲያልቅላት ሲነገረው አልፈታም ይላል። አሁን ለምንድነው ሰው እህቱ ላይ እንዲፈጸም የማይፈልገው ነገር የሚፈጽመው? ሌላ ላይ ቤተሰቡ ላይ ቢደረግ የማይፈልገውን ነገር إن دماءكم وأموالكم حرام عليكم። አንዳንዱ ይፈታና እስኪ የሚያገባት ነው ያለው ይላል። እስኪ ያለው አንተ ነብይ ነህ፣ የነብይ ሚስት ነው የማይገባው። ከዛ በኋላ ምን ስለሆነ ነው የማታገባው? እንዲህ አይነት የጃሂልያ ነገር ያላቸው ብዙ ወንዶች አሉ። አላህን መፍራት ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ደጋግመው አደራ ሰጥተዋል። በዚህ ከባድ ጊዜ፣ በከባድ ቦታ፣ በከባድ ቀን፣ ከከባድ ክስተቶች ጋር በተቆራኘ ሁኔታ ላይ ኹጥባ እያደረጉ አደራ እያሉ
የሚገርመው ግን አንዳንድ ወጣቶች ሀዳና አላህ ወሀዳሁ አላህ ይምራና እነሱም ይምራቸው። በዛን ሰዓት ላይ ሌሊት ማለት በአላህ ያመነ ሰው ከሚተኛበት ቦታ ቀና ይልና ጎኑን ከማሳረፍ ቀና ብሎ ወደ አላህ ያለቅሳል። የሚፈልገውን ነገር ከአላህ ይቀበላል፣ ይወስዳል። ለዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም ወንጀል የሚመጣውንም ወንጀል ሁሉ የማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊትን በመቆም ያሳልፉ ነበር እግራቸው እስኪሰነቃቀል ድረስ። እናታችን አይሻ ምን ትላለች? አላህ እኮ ላንተ ምሮልሃል ያለፈውንም ወንጀል የሚመጣውንም ወንጀል ለምን አታርፍም? እረፍት ዝም ይላሉ። አፈላ አኩነ ዐብደን ሸኩራ ጌታዬን ማመሰግን ባሪያ አልሆነም እንዲህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያለፈውም ወንጀል የሚመጣውም ወንጀል የተማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሞ ጌታቸው ላይ ያለቀሱ የሚጠይቁት ከሆነ የሚለምኑት ከሆነ ፈማ ባሉከ አንተ ወአና እኔ እናንተ ምን መሆን አለብን ታዲያ? ወንጀል ውስጥ ገብተን ያለነው ጊዜውን በእንቅልፍ እናሳልፈው። አሁን ደግሞ የመጣው ፊትና አለ። ፌስቡክ፣ ትዊተር፣ ዋትስአፕ ቁጭ ብሎ ስለ ይጨንጭቀጭቃል፣ ያወራል፣ ከማይፈቀድ ሴቶች ጋር ያወራል። አላህን ፍራ። ወላሂ አንዳንድ ወንዶች ወይም ደግሞ አንዳንድ ሴቶች እዛ ላይ በመቀመጥ ያልተፈቀደላቸውን ንግግርን ይለቃሉ፣ ያልተፈቀደላቸውን ፎቶ ይበትናሉ። ምን አሳወቀህ አንተ? አሁን ጥይት ከዛ ትነሳለህ እንዴ? ታውቃለህ? ይሄ መጥፎ ነገር በትነተኛክ በዛው እንቅልፍ እኮ ልትቀር ትችላለህ፣ ልሞት ትችላለህ። ስትነሳ ቀብር ልትነሳ ትችላለህ። ይሄን ታውቃለህ? ባሮች አላህ የሚፈሩ ባሮች ወደ አላህ የተመለሱ የሚፈልጉትን ነገር ሲቀበሉ፣ አንተ ደግሞ ያልተፈቀደልህን ሰዓት ላይ ቁጭ ብለህ ሐራም ትለቃለህ። ካልተፈቀደ ሴት ጋር ታወራለህ፣ ትጀናጀናለህ።
ያልተፈቀደልህን መጥፎ ሱራዎችን ትመለከታለህ። اتق الله يا عبد الله፣ አላህን ፍራ። አላህ እኮ ይመለከትሃል፣ ይሰማሃል፣ ያውቅሃል። የፈለገ ከእናትና ከአባት ብትደበቅም ከጓደኛክም ብትደበቅም ጌታ አላህ ስብሓነሁ ወተዓላ ያውቅሃል። ከፈለገ ደግሞ አያያዙ በጣም ይበረታል፣ ይይዝሃል። ከያዘህ ደግሞ አታመልጠውም። አውቆ ነው የሚተው ካሁን እንደፈለግኩን ይላል። ከያዘስ ማምለጫ ነው ማምለጥ አይቻልም ከሱ። አላህን እንፍራ። በዚህ ሰዓት ላይ ጌታችንን እንጠቀምበት። አቀል ሸይ ቁም እስቲ አንድ ሁለት ረካ ስገድ፣ ከዛ ቁርአን ቅራ። እንደው ይህ ማለት ይህን ብቻ ከደረክ በኋላ ሂድና የምታነበውን የአዱኛ ትምህርትን ቢሆን አጥና። ያ አኺ ሙራጃ አድርግ። ፌስቡክ እና ዋትሳፕ ላይ ምናምን ቁጭ ብለህ ጊዜን ከምትገል ማለት የማይሆን ነገር ከምትለቅ የማይሆን ነገር ከምታይ አላህን ፍራ። አንተም አንቺም የአላህ ባሪያ የሆንሽ ሴትም ይህን ነገር በጣም ጥንቃቄ ማድረግ ያስፈልገናል። በተለይ ወጣቱ አሁን የተበላሸበት ማለት ነው። ሴቶችም ክብራቸውን ያጡበት በዚህኛው ኢንተርኔት ይሉታል ሼክ አብዱረዛቅ አልበድር። በቃ ነዳጅን የሚያጠፋ ነገር ማለት ነው። ፌስቡክ ይሉታል። አንደኛው ነው ፌስቡክ፣ እውነቱን ነው። አንደኛው ራሱ ወላሂ ስንት ወጣቶችን እያበላሸብን ነው። ሴቶች ድሮ ይህ የተለያየ መጥፎ ነገር አንድ አማኝ የሆነ ሴት ጋር ለመድረስ በጣም ጠባብ ነው ጉዳዩ፣ ፊትናው። የሆነ መጥፎ ነገር የሚደርሳት ወይ በጓደኛዋ በኩል ወይ በጣም ካነሰ በሆነ በምንድን ነው በቴሌቪዥን ምናምን። አሁንስ እሷ ቤት ቁጭ ብላ ስልክ ትከፍታለች፣ ፌስቡክ የሚባለው ነገር ቤቷ ቁጭ ብላ የዓለም መጥፎ ነገር ሁሉ ይደርሳታል። قاذورات العالم كله ዓለም ላይ ያለው ሁሉ መጥፎ ነገር አስቀያሚ ነገር ሁሉ ይደርሳል። أعوذ بالله أعوذ بالله። አላህን እንፍራ፣ እህቶቻችንም አላህን እንፍራ በላቸው። ያ አኺ ወጣትነትን ተጠቀምበት። በወጣትነትም ጊዜን ተጠቀምበት። ገና አላህ ተዓላ ፊትን ማየት ትፈልጋለህ? ጀነት መግባት ትፈልጋለህ? ከሚዛን መዳን ትፈልጋለህ? ፊት ለፊትህ እኮ ገና ጀሀነም አለ፣ ሲራጥ አለ። ገና የውመል ቂያማ 50,000 ዓመት ሙሉ ሚዛን ላይ ትቆማለህ። ፀሐይ አንተ ጋር ትቀርባለች። ገና የቀብር ጭንቅ አለ ፊት ለፊትህ። ይህን እያወቅህ ነው አንተ መጥፎ ነገር የምትሰራው። ይህን ነገር እያወቅህ ነው ሴቶች የምታበላሻቸው። የውመል ቂያማ እኮ ሰዎች በሚሰቃዩበት ጊዜ ሰባት ሰዎች አላህ ስብሓነሁ ወተዓላ የራሱ ጥላ ስር ያደርጋቸዋል። ከዛ አንደኛው ማን ነው? ሻቡን ነሸአ ፊ ዒባደቲላህ። አስታውስ፣ ሻቡን ነሸአ ፊ ዒባደቲላህ፣ ወጣት ነው፣ ጊዜውን በአላህ ተዓላ ያሳለፈ፣ አላህን በመገዛት ሰላትን በመስገድ አላህን በመፍራት ጊዜውን ያሳለፈ። ወጣትነት ኃይል አለው፣ ስሜትም አለ፣ ብዙ ነገር ይፈታተናል። ይህ ሁሉን አልፈህ አላህን ፈርተህ ስሜትህን ተቆጣጥረከው በዛ ላይ ወጣትነት በዲን ላይ የምታሳድግ ከሆነ ነገ የውመል ቂያማ ጥላ ባየለበት ጊዜ፣ ፀሐይ በምትቀርብበት ጊዜ፣ እናት ከልጁ በምትሸሽበት ጊዜ፣ ልጅ ከእናት በሚሸሽበት ጊዜ፣ ሚስት ከአንተ ከምትሸሽበት ጊዜ፣ እናት እርጉዝ በሆዷ የተሸከመችዋን ነገር በድንጋጤ የምትጥልበት ጊዜ፣ ሕፃን ልጅ በድንጋጤ ሽበትን በሚያወጣበት ጊዜ አላህ ስብሓነሁ ወተዓላ በዛን ጊዜ ሰባት ሰዎችን ጥላ ስር ያደርጋቸዋል። የውመ ላ ዚለ ኢላ ዚሉ፣ ጥላ ባሌለበት ጊዜ። ከዛስ ማን ነው? ሻቡን ነሻ ፊ ጣዓቲላህ፣ ወጣት ሆኖ ጊዜውን በአላህ ተዓላ ያሳለፈ ነው። አሁን ነው ጊዜው።
እንደፈለኩ ይፈነዳለሁ፣ በኋላ አላህን ወደ አላህ መለሳለሁ ብለህ አታስብ። መቼ እንደ ሞት እንደሚመጣብህ አታውቅምና። ሌላኛው ማን ነው? ورجل دعته المرأة الصالحة فقال إني أخاف الله። ከዛስ ማን ነው?